ሰላም ሰላም፣ ጤና ይስጥልኝ በመላው ዓለም የምትገኙ እህት ወንድሞችን ቪዲዮ የምትመለከቱ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን አለው በቸርነቱ እየኖርኩ ነው ማለት ነው። ዛሬ በቪዲዮ መጥቻለሁ። እሱም ከ3 ቀን በፊት ምናምን comment ላይ የፈለጋችሁትን ጥያቄ ጠይቁኝ ብዬ ፎቶ post አድርጌ ነበረ። ያው ብዙ ሰው አልጠየቀኝም፣ ትንሽ ሰው ጠይቆኛል እና እሱን ጥያቄ ለመመለስ መጥቻለሁ ማለት ነው። የመጀመሪያ ጥያቄ ሳቀርብላችሁ ፍቅር የትውነት የጠየቀችኝ እሙ የየት ሀገር ልጅ ነሽ? ትውልድ ቦታ ይላል። ተወልጄ ያደግኩት ራያ ቆቦ፣ ልዩ ስሙ ደግሞ አረቋት የሚባል ገጠር አካባቢ ነው ተወልጄ ያደግኩት ማለት ነው። ሁለተኛ ጥያቄ ወደ ስደት እንዴት መጣሽ? በስደት የገጠመሽ ጥሩ ወይንም መጥፎ አለ ወይ ይላል። ብዙ ነገር ገጥሞኛል። ያው በልጅነቴ እንደመሰደዴም በስደት እንዴት መጣሽ ለሚለው በመጀመሪያ እኔ ስደት ስመጣ ቤተሰብ ፈቃደኛ አልነበረም። በተለይ አባቴ ፈቃደኛ አልነበረም። ትምህርቴን እንድማር ነበር የሚፈልገው። ምክንያቱም እሱ እዚህ ሀገር ስለነበረ እሱ ያለፈበትን እሱ ያየውን ነገር እንዳይ አይፈልግም ነበረ ማለት ነው። እና እኔ ደግሞ በጣም አስቸጋሪ ነበርኩኝ። አባቴ ያው ስደተኛ ነበር። እሱ የመሰደድ ሀሳብ ነበር በነገራችን ላይ እና እኔ ማቅ ነበረ ሰምቻለሁ ሊሄድ እንደሚፈልግ ምናምን ስለሰማሁኝ እኔ እሱ ሳይሄድ በፊት እኔ ነኝ መሄድ የፈለግኩት እና ከዛ በፊት ከመምጣቱ በፊት ማለት ነው ስደት ነበረ። ከመምጣቱ በፊት እኔ በጣም እንዲመጣ ፈልግ ነበረ። ያመው ነበር፣ ኩላሊት፣ ጨጓራ፣ ብዙ ነገር ያሟና እንደዛ ሆኖ እንዲሰራ ስደት ላይ አልፈልግም ነበር። ምንም ስደትን ባላውቀው ልጅ በሆንም ግን አባቴ ስለሆነ በቃ በሀገሩ ላይ እንዲኖር ነበር የምፈልገው። እና አንድ ቀን እንደውም ግንቦት ተማሪ የሚባል እኛ አካባቢ እና ግንቦት አንድ ቀን እኛ አካባቢ እንደዚህ እስከ 3 ቀን እስከ 4 ቀን ድረስ በአንድ ላይ ሆኖ መብላት፣ መጠጣት፣ ስለት መሳል መጨረሻ ላይ ያለና እኔ አንድ ጊዜ ብዬ የተሳልኩ መሰላችሁ አባቴ በሰላም ከመጣልኝ አንድ ጣሳ ስኳር እሰጣለሁ እየተሳልኩ ማለት ነው። እና የሚገርማችሁ በአመቱ የግንቦት ተማሪ ግንቦት አንድ ቀን ስለቴ ደርሶ መጥቶ አባቴ ምናምን እኔ ብር የለኝም ያው ተማሪ ነኝ ምናምን ልጅ ነኝ። ግን አባቴ እንዳልኳችሁ እንዲገባ ፈልግ ነበረ፣ በስደት እንዲኖር አልፈልግም ነበር። እና ከዛ ስለቴ ደረሰልኝ ሂጅ እናቴ አያቴ ጋር ነበር ስኖር የነበረው እና ስለዚህ ስኳር የምገዛበት ብር ስጪ ምናምን አልኳት እና እሷም አልነበራትም ነበረ። ግን ከጎረቤት ቢሆን አንስታ ሰጥታኝ ስለቴን እየሰጠሁበትን ቀን አልረሳም ማለት ነው። እና ከዛም እንዳልኳችሁ አባቴ መጣ ከስደት ማለት ነው። ግን ድጋሜ ስደት ለመውጣት ያስብ ነበረ። እኔ እንዲወጣ አልፈልግም ነበረ እና እኔ ልሄድ ነው በቃ ምናምን እያልኩኝ ያጎቴ ልጅ ነበር እሱ ጋር ሊሄድ እሱ የለም ነበር። አባቴ እንዳጋጣሚ ከቤት አልነበረም፣ ነጋዴ ነው እና ገበያ ሄዶ ነበረ። ከዛ እነሱ ጋር ሊሄድ ደውለው ልትሄድ ነው ምናምን ሲሉትኝ እናቴ እንደዛ ስትለው አይሆንም አከድም እሷ ልጅ ከሄደ እኔም ጠይቀው አንቺን ነው ስለዚህ እንዳትሄድ ምናምን አለ። እኔ ስልኩን ተቀብዬ እሄዳለሁ ለምንድን ነው የማልሄደው ምናምን ብዬ ድርቅ አልኩኝ። አባቴን አልናገረውም፣ በጣም ነው የምፈራው የማከብረው የምወደው እና ግን የዛን ሰዓት እኔ እሄዳለሁ በቃ መሄድ እፈልጋለሁ ምናምን ስለው ከእኔ ውጭ ከሆንሽ እኔ አባትሽን አልሰማም ካልሽ እኔን ከረገጥሽኝ ሂጂ፣ ግን እኔን መሰሚ ከሆነ አድበሽ ተቀመጪ አለኝ ማለት ነው። ከዛ አጎቴንም ደውሎ ይዞ ሊሄድ የነበረውን ይዘህ እንዳትሄድ ምናምን ሲለው እሱም በቃ አባትሽ እንደዚህ እንደዚህ ብሎኛል ይዤ አልሄድም አለኝ ማለት ነው። ከዛ አያቴ ጋር ነበርኩ እንዳልኳችሁኝ ተኮረፍኩኝ ቀረሁኝ ምናምን በመቅረቴ ተኮረፍኩኝ። ማታ መጣና ከቤት እኔ ቴሌቪዥን እያየሁ እሱ ከኔ ኋላ ሆኖ እኔ ዙሪያም አላየሁትም፣ ምክንያቱም ተናድጃለሁ በመቅረቴ። በጣም ቁጡ፣ በጣም አስቸጋሪ ልጅ ነበርኩ። አሁን ላይ የምሳስበው ያው ልጅነት የሚሆን ምን ይሆን ብቻ በጣም ከባድ ጸባይ ነው የነበረኝ እና እኔ እኮ ለራስሽ ብዬ ነው ብትሄጂ ከባድ ነው ስራውን መስራት አትችይም፣ እንደገና መንገዱ ውሃ ጥሙ ብዙ ነገር አለ፣ አንቺ ገና ልጅ ነሽ ምናምን ስባል እኔ ልጅ አይደለሁም ነው የምለው። ነገራችን ላይ እኔ ትልቅ ሰው ነኝ ልጅ አይደለሁም ነው ስል የነበረው እና እንደዚህ እንደዚህ ሲለኝ መጨረሻ ላይ ለምን በህጋዊ አትሄጂም በህገ ወጥ ከምትሄጂ ምናምን ሲለኝ እሺ እንደውም ጀምራለሁ ምናምን ብዬ process ጀመርኩ ማለት ነው። እንደዚህ በህጋዊ ጀመርኩኝ። ማስታወቂያ ራሱ አንመታም ልጅ ናት ምናምን ተብሎ ሰው በሰው ነው የተመታልኝ። በእንቴ በዚህ በመታወቅ ምናምን እንደዛ ነው የተመታልኝ። ከዛ ጀመርኩ process። በሳምንቱ የአክስቴ ልጅ መጣ ማለት ነው ከሳውዲ። ከዛ ምን አልኩኝ እሱ ጋር ሊሄድ ነው አልኩ። ደግሞ እሱ መጣ፣ እኔ process ምናምን አለም። ስለዚህ እሱ ሲሄድ እሱ ጋር ሄዳለሁ አልኩ እናቴን ሄጄ ማለት ነው። እዛ እናቴ እኔ አያገባኝም፣ ሄደሽ አባትሽን ተናገሪ ምናምን፣ አንቺ እስከ አባትሽ አሁን በቀደም ሄደሽ process ጀምረሽ መጥተሽ አሁን ደግሞ ልሄድ ነው የምትይው ምናምን ስትለኝ፣ ከዛ አያቴ ታውቃለች እሷ ጋር ስላለሁኝ መኮረፍ ምናምን በቃ ማኩረፍ ምናምን ነበር ነው። በቃ ተዋት ትሄድ፣ እምቢ አለች ትሄድ በቃ ምናምን ስትለው እሷ አክስቴም ነበር የእሷም ትሄድ ትሄድ ሲሉትኝ እሱ እሺ ሂጅ አላለም። በነገራችን ላይ እኔ እንግዲህ የራሷ ጉዳይ እኔ አልሰማ ብላለኝ ምናምን አለ። ከዛ የአክስቴ ልጅ ጋር መጣ ማለት ነው። እና ስመጣ መጀመሪያ ያስፈራኝ በሳሶ ላይ ባህሩን ሳይ ምናምን፣ እኔ እዚህ በፊት ባህር ውስጥ ገብቼ አላውቅም፣ መዋኘት አልችልም። እና ያን ጥቁር ባህር እንደዚህ ወለል ሲል ማታ ላይ ሳይ በጣም ፈራ፣ ውስጤ በጣም ፈራ ምናምን፣ እንዳልመለስም አልኩኝ እንዳልገባም በጣም ያስፈራል። እና እንደምንም ብዬ ገባሁ ማለት ነው። ማታ ገባነ፣ ማታ ተጫንን። 18 ሰዓት ነው ምናምን ነው ጉዞ ማለት ነው። ከዛ አንዳንድ ጊዜ ዶኒኮቹ እየፈሩ መሀል ላይ ያወርዳሉ። እንዳያዙ ምንም ያላቀ ብቻ። ከዛ መሀል ላይ አወረዱና ቆሙና ውረዱ ውረዱ ማለት ጀመሩ። ወንዶች ለብቻ ነበር፣ ሴቶች ጎን ለጎን ነበር የተጫነው እና ከዛ አቆሙና በቃ መገፍተር ጀመሩ። ውረዱ እያሉ ግፍትር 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 እያደረጉ ሲወርዱ እኔ እህቶች የአክስቶች ልጅ ምናምን እንደዚህ በጎን የነበሩ እነሱም እየወረዱ ግማሾቹን እየገፈተሯቸው ሲሄዱ አንዲቷ ቀረ። ኧረ እባክሽ ጠብቂ ምናምን ስላትኝ ኧረ እኔ ቶሎ ምናምን ምናምን ዘለቅብታል። እዛ እኔ ፈራሁ፣ ወደኋላ ሄድኩ እንዳይገፈትረኝ። ከዛ እንደኔ ፈርተው ወደኋላ የነበሩ ልጆች ነበሩ እና ተያይዘን በጎን እንውረድ ተባባልን። በዚህ በጎን ማለት ነው። እሱ በፊት ነው የተገፈተሩት። ከዛ በጎኑ እየወረድን ገባን ማለት ነው ወደ ውስጥ ወደ ውሃው። ከዛ ስንገባ ሩቅ ነው ባህሩ፣ እውነት በጣም ሩቅ ነው። እኔ ልጅቷ እንቅ አድርጌ ያዝኳት፣ እንቅ ማለት ነው በቃ አለት አድርጌ የሆነ ዛፍ እንዳለ እንዳትወድቅ እንደሚያዝ እንደሱ እንቅ አድርጌ ያዝኳት። አላውቃትም። እህቶች በጎን ወርደዋል፣ እኔ በዚህኛው ነው ያለሁትኝ። ከዛ ያች ልጅ እባክሽ ልቀቂኝ ወይ ልሂድ ወይ ሂጂ ትለኛለች። እንቅ አድርጌ እኔ በቃ ወደ ውስጥ ገብቻለሁ፣ እሷም ገብታለች። እንደውም እኔ ከእሷ ላይ ነው ያለሁት። እንደው በዚህ አጋጣሚ ይቅርታ አድርጊልኝ ማለት ማን እንደሆንሽ አላውቅም፣ ጨለማ ነው፣ ምክንያቱም አንታወቅም እዛ ውስጥ ጨለማ ስለነበረ እና በዚህ አጋጣሚ በጣም ይቅርታ። ምክንያቱም እኔ በዛን ሰዓት በቃ እኔ የማስበው ምንድነው እዛ ባህር ውስጥ ሆኜ የሚገርማችሁ በቃ ሞትኩ፣ በቃ ትንፋሽ ሊቆረጥ፣ በቃ ውሃውን እየጠጣሁት ነው ምናምን፣ በቃ ሞት እንደዚህ ነው ምናምን እያልኩኝ አስባለሁ። ከዛ ደግሞ አባቴን አስባለሁ። አባቴ በዚህ ነው የተመላለሰው ለካ በዚህ ነው የተመላለሰ የነበረው የሚለውን እያሰብኩኝ ከዛ ልጅቷ እባክሽ እጅሽን ወደ ላይ አውጪ እንዲስቡሽ እንዲያዩሽ ትለኛለች። እኔ ሲጀምር የለውም እያሰብኩ ነው ያንን። ከዛ ወንዶች ወንድሞቻችን ማለት ነው የሞተ ካለ የቀረ ካለ ገብተው ያወጣሉ እና ሲገቡ እጅሽን አውጪ እባክሽ ያው ልጁ ምናምን ድምፁን ስትሰማ ስወድ ድምፁን ሰምተን ብቻ እጅሽን ወደ ላይ አውጪ ምናምን ስትለኝ እጄን ውጥት ሳረግ ልጁ ጎትቶ ስቦ ወደ ውጭ አወጣኝ ማለት ነው። ከዛ በጣም አለቀስኩኝ። እህቶች ምናምን መጣ አይዞሽ ምናምን አሉ። ከዛ ያች ጠብቂኝ ያፈጥላኝ ሄደችው ምናምን ስትለኝ ጊዜ ጠብቂኝ እያልሽኝ እያልኩሽ አይደል እንዴ ጥለሽኝ የሄድሽው ምናምን ስላት ከዛ እንዴ ነይ ብዬሽ ነበር እኮ ምናምን አለ። እንግዲህ እዛም መንገድ ላይ ሲጀምር የራሳችሁን ነፍስ ማትረፍ ነው እንጂ ሰው እንትን ማለት ምናምን ከባድ ነው። ግን እኔ ከፋኝ በሰዓቱ እና ያ እንደዛ ብዬ ወጣ ማለት ነው በእግዚአብሔር ቸርነት። ከዛ ከሄድን ደግሞ ከዛ በኋላ ስንሄድ ደግሞ መኪና ላይ ስንጫን መጣላት ምናምን እና የአክስቴ ልጅ ነበረ እሱ ነፍሱን ይማር አሁን በሕይወት የለም። እሱ ያኛ ብዙ ሴቶች ነበር ነው እህቶቹን እና እኔም ያጎቱ ልጅ ነኝ። ሌላዎችም አሉ ብዙዎች አሉና እና መጣላት ነበር፣ ጸብ ነበር። ሴት ተይዞ ሲኬድ መጣላት አለ። አትንካት፣ አትገፍትራት፣ በተለይ እኔ እናንተ ልጅ ናት አትጫኗት ምናምን ሲል እንዲህ ልጅ ከሆነ በዚህ መንገድ ምን ልታረግ መጣ ታውቃላችሁ? እንደው እንዴት ነገር እንደምንበላኩ እና ምን ልታረግ መጣ ልጅ ከሆነ ምናምን ታዛ መጣላት አንዳንድ ማለት እና እኛ አካባቢ ምንድነው ጩቤ ምናምን ይዘው ይሄዳሉ እና ይማዘዛሉ ለመጣላት ለመዋጋት ምናምን። እኔ ምን አደርጋለሁ እንደዛ ሲሆን ህድት ቤት ተው እባክህ ተው እያልኩ እሱን እጁን ነው የሚይዘው እንደዚህ በቃ ከሱ ፊት እጅ ነው የምቆመው እና ልታስወጊ ነው እንደ ወግጅ ምናምን ሲለኝ ተው በቃ ተው ነው ነበር። በጣም እፈራለሁ እንደዚህ አይነት ነገር እና ከዛ እንደዛ እያልን እየተጣሉ ምን እያሉ በዘርም በምን ብቻ እኔ ከኢትዮጵያ ስወጣ ምንም ስለ ዘር ምናምን አላውቅም። የማውቀው በቃ አንድ ክርስቲያን መሆኔና ኢትዮጵያ መሆኔን ብቻ ነው የማውቀው እና ብዙ ነገር አለ ለካ ብዙ ጉድ አለና ከዛ ሄድን። ወንድሞቹ አልሳቢት ሲቀሩ ወደፊት እኛ ስንሄድ ደንበረን ስንቆርጥ ማለት ነው በጨለማ ነበር የምንቆርጠው እና እንደዚህ ተሰልፈን እየሄድን ዛፍ እኔ ጋር ዛፍ አለ የሆነች እህቴ ስትሄድ ሻርፓን የሆነ ቅርንጫፉ የዛፉ እኔ ጋ ያለው ዛፍ ቅርንጫፍ ይዟን ሻርፓን ማለት ነው። እሷ በሩቅ ናት እና ምን ችግር ስታደርገው የዛፉ ቅርንጫፍ መጥቶ የአይኔ ላይ ብረቱ ላይ ይመታኛል ማለት ነው። በቃ ጅውር ነው ያደረገኝ። ከዛ በቃ አይኔ የጠፋ ነው የመሰለኝ። አንድ አይኔ በአንድ አይኔ ያዛረኩና በአንድ እጄ ማለት ነው። ከዛ በቃ ወይኔ በቃ አይኔ ምናምን ቁሜ እንዳላለቅስ ሰዎቹ ትተውኝ ይሄዳሉ። ማንም የሚጠብቀኝ ሰው የለም ባለቅስም፣ ምክንያቱም እዛ ላይ ራስሽን ይዘሽ ማምለጥ ነው እንጂ ሰው መጠበቅ ምናምን የሚባል ነገር የለም። ከዛ ትንሽ እንዲህና አይኔ ልቅቅ ሳደርገው ምንም አልሆነም። እውነት ትንሽ አመመኝ ቆጠቆጠኝ እንጂ ምንም አልሆነም። እዛ እግዚአብሔር ይመስገን ባጭሩ ሄድን። በቃ ሁሉ አለፈ። ሳውዲ ገባን ማለት ነው። ከዛ ከገባን በኋላ ደግሞ ስራ መጣልኝ እና አባቴ ገባሽ ምናምን አየሽ መንገድ ምናምን አለኝ። ከገባ በኋላ በጣም ከባድ ነው ምናምን አልኩትኝ። እኔ እኮ ይሄ ነው ብዬ ነው ምናምን አለኝ። አዎ ልክ ነው ብዬ እኔም ከዛ የአጎቴ ሚስት ነበር እና እሷን አረብኛውን በአማርኛ ጽፈሽ ስጫትኝ ምናምን ይላታል። ወረቀት እንደዚህ ደብተር ምናምን ከዛ ጽፋ ሰጠችኝ። ያዝኩኝ ስራ ወጣው ማለት ነው። ከተማ ነው ብለው ገጠር ይወስዱኛል። ታውቃላችሁ ሳውዲ ውስጥ ብዙ ሰው ይጠፋል። በቃ ድምጥማጣቸው ጠፍተው ይቀራሉ ምናምን እና እኔም እንደነሱ የእነሱ ዕጣ ሊደርሰኝ ነበር እግዚአብሔር ባይረዳኝ። ልጅነት አለ ምን አለ ምንም ነገር አላውቅም። እና ገጠር ወሰዱኝ። ጠዋት ማታ ስለሆነ የሄድነው ጠዋት ሳየው በጣም ገደል አለ ምናምን እንዲህ ስል ገደል ነው እንዲህ ስል በቃ በጣም ያስፈራል። ወይኔ እዚህ ሀገር ገደል አለ እንዲህ ምናምን እያልኩ በጣም ተገርሜ ያው ወር ምናምን እንደሰራው ሴቲቱ ብር ስጫት ምናምን ብር አምጪ ስትባል የሆነ በቃ እኔ እንትን ማለት ቋንቋ አልችልም ልጅ ነኝ፣ አንቺ ግን ብር ታውቂያለሽ ምናምን እያለች መጠየቅ ጀመረኝ። ከዛ እኔ ያው የእነሱን ብር ወረቀቱን ከለሩን ባለየው ግን የተጻፈውን ቁጥር አያለሁ አነባለሁ። 50 ብር 100 ብር የሚለውን አነባለሁ እና አውቃለሁ ምናምን ስላት ከዛ ሰውየው ሙሉን 1500 ብር ነበር የሄድኩት ሙሉን ይሰጣታል። እሷ ግን ከክላሷ ሄዳ ነይ ብላ ቀንሳ ትሰጠኛለች ማለት ነው። ይሄ እኮ ይሄ ብር ማለት ነው ወደ እናንተ ብር ወደ እናንተ ኢትዮጵያ ሲሄድ ብዙ ብር ይሆናል። ስለዚህ በቃ ምናምን ብላ ገምሳ ትሰጠኛለች ማለት ነው። ሙሉን አትሰጠኝም ነበር። ከዛ የአጎቴ ሚስት ብሯን ስጫትኝ ምናምን እያለች ስትደውል ላኪ ስትላት ምናምን ከዛ ምን አደረገ አንድ ቀን ከሻፍ ነው የያዝኩት ስልክ እና ስልክሽን አምጪው እና የእህትሽን ቁጥር አውጥቼ ልደውልባት ምናምን አለች። ከዛ እኔ ጅሪቶ ስጥጥ አድርጌ አዘዋወር ከዛ ሰው ምን ታደርጋለች? ይሄ ሲም ካርዱ ማለት ነው ትገልብጠው ታውጣው አላውቅም። ምክንያቱም የዛ በፊት ስልክ ይዤ አላውቅም። ቢይዝም ሙዚቃ ለማዳመጥ ምናምን የአክስቶችን ስልክ ሊይዝ ይችላለሁ እንጂ እንደዚህ ስልክ ይዤ ሰው ጋር አላወራሁም ማለት ነው። ከዛ ሸሪያም ብቻ የሆነ ነገር አድርጋ ሰጠችኝ። ተቀብዬ እኔ ሰው አይደውልም ምንድን ነው እያልኩ እጨናነቃለሁ፣ አለቅሳለሁ። ለካ እሷ የሰራችውን ሰርታለች። ከዛ በኋላ ያን ያደረገችው እራት እንዳትጠየቅ ደሞዝ እንዳትጠየቅ እና እንዲሁም ደግሞ በቃ ሰውን ነይ ምናምን እንዳይለኝ እንዳልሄድባት ነው። ከዛ በኋላ በቃ በጣም ተጨናነቁ። ስራዬ ማልቀስ ነው፣ ውሰጄ ነው ምላትኝ በቃ ማልቀስ ሳምንት ሙሉ ሆኔ በቃ። ከዛ ጠፋች ተብሎ ሰው ሁላ መጨናነቅ ስለ ቤተሰብ መጨነቅ አባቴ ሁሉ በቃ ልጄን ውጭ እፈልጋለሁ ምናምን እያለ በጣም ተጨናንቀው ከዛ በሳምንቱ እሷ ወደ ከተማ ትሄዳለች ማለት ነው። ከዛ ወደ ከተማ ስትሄድ አባቷና እናቷ ይቀራሉ ከቤት እና ከሻፍ አለው ሰውዬው። አባቷ ከሻፍ ስልክ አለው። የሱን ከሻፍ አንስቼ ታውቃላችሁ፣ ከሻፍ ስልክ ሲሆን ምንም ቁልፍ የለውም ምን የለውም፣ የፈለግሽውን ቁጥር ጽፋችሁ መደወል ይቻላል። ከዛ በኋላ እንዳልኳችሁ ስልኬ ላይ ምንም አይነት ቁጥር የለም፣ ምንም አይነት ቁጥር ማለት ነው። ከዛ ወረቀቱ ላይ እንዳልኳችሁ አባቴ ቁጥር ወረቀት ስጫት ምናምን ብሎ ስለነበር ቁጭ ስል ምናምን ቁጥር እጽፍ ነበር እና ከዛ የጻፍኩትን ቁጥር አውጥቼ ለደላላው ደወልኩኝ። ደላላው ደግሞ እኔን ለላከች ደላላ ወደ ስራ ቦታ ላከች ደላላ ሰጣት ቁጥሩን። በዛ ደውላ አምጫት ልጅቱን የአባቴው ስልክ ነበር እና በሱ ሴት ደላላይቱ ወደ ሰውየው ደውላ አምጧት ምናምን ስትል ሰውየው ፈርቶ መጥቶ ይህች ልጅ ውሰጅልኝ በቃ እንደዚህ እንደዚህ ነው ሲላት መታ እኔን አንቺ ሌባ ደውለሽ ነው ሰርቀሽ አባቴን ስልክ ምናምን አለችኝ። ከዛ ደላላይቱ ወዲያው ደውላ አይ በዚህ ስልክ አንቺ ከዚህ በፊት ሰራተኛ ፈልገሽ ደውለሽልኝ ነበር ምናምን ስትላት በዛ ተረጋጋኝ። ከዛ በኋላ እሺ አመጣታለሁ ምናምን አለኝ። እሺ ብላ ወሰደች ማለት ነው። በስንት መከራ ብቻ ወሰደች ይልባላችሁ ባጭሩ ያለውን ነገር 3 ወር ምናምን ሰርቼ 1500 ብር ነው እንደዛ ነው የሰጠችኝ። 1500 ምናምን እንደዛ መሰለኝ።
ብሩን ተወት። እኔ ዋናው መሄድ ብቻ ነበር የምፈልገው፣ መውጣት ነበር የምፈልገው እና ከዛ ከወሰደች በኋላ መኪና መንገድ ላይ ውረጅ አለችኝ። እኔ ምንም አላውቅም ምናምን። ከዛ ውረጅ ስትለኝ ቆይ ይምጣ መኪናው ይምጣልኝና ወርድልሻለሁ ምናምን ስላት አይሆንም አለኝ። ውረጅ ብላ ሻንጣ ያወረደችኝ፣ ገፍትራ ወረደችኝ ምናምን። ከዛ ወዲያው መኪና መጣልኝ፣ ሄድኩ ማለት ነው። ከዛ በኋላ ምንም የገጠመኝ ነገር የለም፣ እግዚአብሔር ይመስገን። ግን በሃይማኖት በኩል አለማወቄን ሕፃንነቴን ተጠቅሞ እንደዚህ መስበክ ምናምን፣ አንቺ በቃ እንዳትበላሽ እንደዚህ ሁኚ እና አንድ ትልቅ ሰው ነው እዛ የምንኖርበት ቤት ማለት ነው። እና በጣም ትልቅ ሰው ነው። አንቺ ልጅ ገና ልጅ ነሽ፣ እዚህ ሀገር ወንዶች ደግሞ ታውቂያለሽ እንደዚህ አጃጅለው ምናምን እናንተን ስራ እየላኩ አንዴ እንትን ካሉ በኋላ ስራ እየላኩ የእናንተን ብር ይበላሉ ምናምን እያለ ትልቅ ሰው ነው ይመክረኛል። ከዛ እኔ ልጅን አምጥቼ ለምን አላገባሽም? እኔ የኛን እምነት ተከታይ ሆኛለሁ ማለት ነው። እኔ በዛን ሰዓት ስለኛ እምነት ያወራሉ። እኔ ምንም አላውቅም ስለ እምነቴ፣ ምንም አውቀው ነገር የለም። ልጅነት አለ ምን አለ እና እኔ ፈገግ እያልኩ ዝም ነው የምለው እና የእናንተ እምነት እንደዚህ ነው እንደዚህ ነው ምናምን ሲል እኔ ዝም እላለሁ። እና እምነት የእኛን እምነት ተቀበይና የኔ ልጅ ላጋባሽ፣ እኔ ያመጣዋለሁ በህጋዊ መንገድ ምናምን ምናምን አለኝ። ከዛ እኔም ዝም ነው እየሳኩኝ፣ ምንም አላውቅም ሲጀመር ምንም ምን እላለሁ የማያውቅ ሰው። ከዛ በኋላ እንደውም ምን ሆነ መሰላችሁ፣ class አለ እዛ እረፍት ቤት ነው፣ የየብቻችን ነው የምንተኛው። እና ሰውየው ከ class ኡ ገብቶ ይተኛል። እና ጠዋት ላይ አንቺ ላይ class ኡ እንደዚህ የኔ class እንደዚህ፣ ሰውየው class ወደዛ ነው እና አንቺ ልጅ በሩን ከፍተሽ አሸሸሽ ምናምን አለ። ለምን ስለው እየጮህኩ አደርኩ እኮ ምናምን አለኝ። የእውነት ነው የምላችሁ። ከዛ እኔ በውስጥ የምን አሰብኩ፣ እግዚአብሔር ነው ትናንትና እኔ እንደዚህ እያለ ስለነበር ነው እሱ እንደዚህ የሆነው ምናምን ብዬ አሰብኩኝ ማለት ነው። የእግዚአብሔር ታምር እንደሚሰራ ምናምን ብለን ሰዓት አላውቅም። ከዛ ስራ ወጣሁኝ። ስራ ከወጣሁ በኋላ እነሱ ያ የሰበኩኝ ስብከት ምናምን ብቻ እምነቴ እንድቀይር ደግሞ ወንዶች እንደዚህ ወንዶች ራሱ ሌላ እምነት ተከታይ ነበር የሚጽፉልኝ፣ እንደዚህ ለጅንጅንም ሊሆን ይችላል ምናምን በቃ ማለት አብዛኞቹ ሌላ እምነት ተከታይ ናቸው። እምነቱን መናገር አልፈልግም፣ ግን በቃ እንደዚህ ይፈትኑኝ ነበረ። በቃ ከዛ ከድኩ በኋላ ምን አልኩኝ፣ ግን ያ የሰበኩኝ ስብከት አእምሮ ላይ ተቀመጠ። ለምንድን ነው ግን እኛ የማንሰግደው የማንጸልየው? እኔ እምነቴን የመቀየር ሀሳቡ የለኝም፣ ግን ለምንድን ነው የማንሰግደው የማንጸልየው ማለት ጀመርኩኝ። የሆነ ጠይቄ የማላውቀውን ነገር ራሴን መጠየቅ ጀመርኩኝ እና 8 ወር ነው እዛ ቤት የሰራሁት። ከዛ شبكة ላይ YouTube ላይ ምን ብዬ ጻፍኩ መሰላችሁ? ንጽጽር ብዬ ገባሁ ማለት ነው። እዛ የጫኑብኝ እንትን አለ። ከዛ ስገባ ሳዳምጥ አይ ዝም በሆነ ሲጀመር ትክክለኛ እምነት የኛ እምነት ነው ብዬ ዘግቼ ተውኩት። ከዛ በኋላ ስለ እምነት ስለምናምን አላወራም። ሙዚቃ አዳምጣለሁ፣ እንደፈለግኩ ሆናለሁ። እግዚአብሔር ያደረገልኝ ያንን ቸርነቱን ሁሉ የሆነልኝን የተደረገልኝን አይኔ እንዳይጠፋ ከባህር ያወጣኝ ከዛ ቤት ያወጣኝ እግዚአብሔር ነው። እግዚአብሔር ይመስገን ማለት የለም። ምክንያቱም አላውቅም። ሰው ይበላል፣ ይጠጣል፣ ይተኛል፣ ልክ እንደ አሕዛብ ማለት ነው። ምንም አይነት መንፈሳዊ አልነበረኝም። ልጅነትም አለ፣ አለማወቅም አለ፣ ድንቁርናም አለና ከዛ በቃ አንድ ቀን YouTube ላይ ስገባ የሆነ ትምህርት አገኘው ማለት ነው። ከዛ በኋላ ከዛ ቤት ወጥቻ ሌላ ቤት ገባሁ። በጣም ጊዜ ጊዜ ሲኖረኝ ምናምን እንዳልኳችሁ ያን ትምህርት ሳገኝ ወዲያው በቃ ወዲያው መዝገበ ጸሎት አስመጣው፣ ስዕለ አድኅኖ አስመጣሁ። መስገድ መጸለይ ጀመርኩ። በጣም ደስ ይላል። በቃ ምክንያቱም ለእኔ አዲስ ነው፣ ሰግጄ አላውቅም፣ ጸልዬ አላውቅም። አዲስ ስለነበር በጣም ደስ አለኝ። ከዛ መስገድ መጸለይ ጀመርኩኝ። ከእግዚአብሔር ጋር ሙዚቃ ተውኩ ምናምን በቃ በጣም ደስ አለኝ። በጣም ደስ ይላል። ከእግዚአብሔር ጋር ሲኮን ደስታ አለና እንደዛ እየሆነ በቃ ይሄ ሁሉ አለፈ በቸርነቱ እና ያን የተደረገልኝን ነገር ከባህር መውጣቴን አይኔ ከመጥፋት መዳኑን ያስታወስኩትኝ መስገድ መጸለይ ሲጀምር ነው። ከዛ በፊትም አላውቅም። ምክንያቱም አንድ ሰው ይበላል ይጠጣል፣ ምንም አያስብም። እናቴ በፊት ምን ትላለች መሰለች? ጥጋብ ወደ ራብ ይነዳል ትላለች። እና ምን ማለት ነው? ሰው ሲጠግብ ፈጣሪውን ይረሳል። ሰው ሲጠግብ ብዙ ነገር ይረሳል። እና እኔ እንደውም ምን ማለት ነው ሰው ከጠገበ በኋላ እንዴት ይራባል እል ነበር እና እየገባኝ አሁን ነው። እና ከዛ የእግዚአብሔር ቸርነቱን ማሰብ ጀመርኩ። እግዚአብሔር ከዛ ሁሉ እንዳወጣኝ ከብዙ ነገር በቃ ከብዙ ነገር እንዳወጣኝ እያሰብኩኝ፣ ምሕረቱን ቸርነቱን እያሰብኩኝ፣ ሁልጊዜ ከኔ አለመራቁን እያሰብኩ፣ ያደረገውን ሁሉ ሳስብ ወደኋላ ተመልሼ በጣም እየገረመኝ ቸርነቱ እግዚአብሔርን እያመሰገንኩትኝ አዛ እንደው ልለው ነው።
እውነት ነው። አሕዛብ ነው፣ አሕዛብ ነው የማያምን፣ በክርስቶስ የማያምን ማለት ነው። እንደውም እኔ እውነቱን አልናገርም ብዬ ነበር። ብቻ አሕዛቦች ናቸው ብዬ በእግዚአብሔር የማያምኑ አሕዛብ ነው። እነሱ እኔ እምነቴን ለማስቀየር ያላደረጉት ነገር አልነበረም። በወንዶች በኩል መጥተው እንደዚህም ደግሞ በቃ በስራ ቦታ እምነትሽ አንቺ እንደዚህ እምነት ነው የምትመስሉ ምናምን ይላሉ። እንዲ አሁን ምን ሌላ እምነት ይመስላል ደግሞ? በፊት እምነት አይለካም። ግን ያው የእሱ ፈተና የሰይጣን እኔ ወደዛ እንዲሄድ ስለሚፈልግ፣ ወደ ሌላ እምነት እንደወጣ፣ ከክርስትና እንደወጣ ስለሚፈልግ ነበረና ግን እግዚአብሔር ምንም ቆሻሻ በሆነ እንደው እንኳን መድኃኒዓለምን አልካድኩትም። ምንም ኃጢአተኛ በሆነ በቃ በቤቱ ብኖር ነው የሚሻለኝ እና ጠብቆኝ እስከምነቃ ድረስ ነበር ሲጠብቀኝ የነበረው። ከዛ በኋላ ሌላ እምነት ተከታይ ቢጽፍልኝም እኔ እንትን አላወራም፣ ወይ block እላቸዋለሁ ወይ አላወራም። ምክንያቱም ችግር የለም ላውራ ምናምን እያልን በመላመድ ፍቅር ይመጣል፣ በመላመድ መዋደድ ምናምን ብዙ ነገር አለና ያን ነገር አቆምኩኝ። Block ማለት፣ ሌላ እምነት መጥቶ እንደዚህ ጥያቄ ስጠይቁኝ አልቀበላቸውም፣ ማውራት ምናምን አቆምኩኝ። ከዛ ደስ የሚል ነበረ። ግን ያው እንግዲህ እየሰነፍን ደግሞ እንመጣለን። ግን አሁን ላይ ሁኜ ያንን ሳስበው ምን አለ ወደኋላ መጀመሪያ እንደነበርኩት መንፈሳዊ ብሆን እላለሁ እና ያው መንፈሳዊ ዝለት ይመጣል፣ ግን ደግሞ መበርታት ነው እና እንደዛ ነበረ ማለት ነው። ሁለተኛ ጥያቄ ምን ያስደስትሻል፣ ምን ያስከፋሻል ይላል። የሚያስደስተኝ በመንፈሳዊ ሕይወቴ ስበረታ ነው። በመንፈሳዊ ስበረታ ለምሳሌ በማህበር፣ እዚህ ሀገር ቤተክርስቲያን የለም፣ ግን በማህበር ገብቼ ከወንድሞቼ ጋር ስሰግድ ስጸልይ ደስ ይለኛል። ግን ደግሞ ያን ማድረግ ሲያቅተኝ፣ መጸለይ መስገድ ሲያቅተኝ ይከፋኛል ማለት ነው። እና ይሄ ነው። ሌላው ጥያቄ የሆነች እህቴ ናትኝ፣ የእንቁ መምህሬ የመምህር ተስፋዬ ተማሪ ነሽ ወይ የኔ ጥያቄ ይላል። አፌ ሞልቼ አሁን ይባላል። ምክንያቱም እኔ አዳምጣለሁ። አዎ የመምህር ተስፋዬን ትምህርት አዳምጣለሁ፣ ግን ልክ የመምህር ተስፋዬን ትምህርት እንደሚያዳምጡት ተማሪዎች አይደለሁም ማለት ነው። የተግባር ሰው አይደለም። ባጭሩ በጣም ሰነፍ ነኝ እና እግዚአብሔር የተግባር ሰው እንዲያደርገኝ በጸሎታችሁ አስቡኝ ማለት ነው። እናት በዚህ አጋጣሚ አይዞሽ በርቺ ጠንክሪ የሚለኝ ሰው፣ መንፈሳዊ ሰው ጓደኛ ከጎኔ ቢሆን ደስ ይለኛል። አንዲት ጓደኛ ናት የነበረችው፣ እሷም ኢትዮጵያ ገብታለች። ማለት ጓደኛ ስላችሁ በቅርብ ሆኖ ችግራችሁን የምታካፍሉት፣ ችግራቸውን የሚያካፍላችሁ፣ በቃ የምትረዳዱ ማለት ነው። እሷ ለእኔ እንደዛ ነበረ። ምንም ደብቃት ነገር አልነበረም። ሰው እንደዛው እና ለእኔ አንዲት ጓደኛ የሷ ብቻ ነበረ። ከፊት አንስተን ከኢትዮጵያ ሳንወስድን ጓደኝነታችን ነበረ እና እሷ አሁን እግዚአብሔር ይመስገን አግብታ ወልዳለኝ እና ሌላ ጓደኛ እንደዚህ በቅርብ እንደሷ በቃ ቀርቤ ችግሬን የማወራው የማወያየው ጓደኛ የለኝም ከእግዚአብሔር ውጭ ማለት ነው። እና ይህን ይመስላል ማለት ነው። እዚህ ሌላው YouTube ይከፍላል ወይስ ወይ እኛም እንክፈት ይላል። ያው YouTube ስላልከፈለኝ ይከፍላል ብዬ ፊልሞችም ነገር አልችልም፣ ግን እንደሚሉት ለሰራበት ይከፍላል። ያው እኛ በስራ ቦታ ሆነን ስለሆነ የምንሰራው ምናምን ነገር እንደዚህ የመታየት እንትናችን ተመልካች ብዙም የለንም ማለት ነው። ግን እንደ ሌላ ሰው ወጣ ብለን ብንሰራ ምናልባት ብዙ ተመልካች ሊኖረን ይችላል። ከዛም YouTube ሊከፍለን ይችላል ማለት ነው። የኔ እናት እና ይህን ይመስላል። ሌላ ጥያቄ ቀረ የለም። ባጭሩ ይህን ይመስላል ማለት ነው። ለጠየቃችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ ተመልሼ እስከምመጣ ድረስ ደህና ሰንብቱልኝ። ይመስል ነበረ ማለት ነው።